ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል የቤተሰቦች በሙሉ፣ በያላችሁበት ሰላም ፍቅር ለእናንተ ይሁን እያልኩኝ በአዲስ ርዕሰ ቪዲዮ መጥቻለሁ። ትንሽ ጠፋ ብዬ ነበረ። ያው አለው ለማለት ያክል በ classical ነበረ ስለቅላችሁ የሰነበትኩት። በውስጥ መስመርም እንዲሁም በምለቅላችሁ ቪዲዮ በምጽፉልኝ comment ጠፋሽ ምን ሆነሽ ነው ብላችሁ ለጠየቃችሁኝ በሙሉ ከልብ አመሰግናለሁ። እኔ እግዚአብሔር ይመስገን ሁሉም ሰላም ነው። ኮሮና ያው ትንሽ በዛ አለና ትምህርት ቤት ሁሉ ነገር lockdown ሆነ። ያው ልጆች ደግሞ ትምህርት ካልሄዱ ያው ግድ ነው ቤት ሲሆኑ፣ በተጨማሪም ደግሞ ትምህርት ኦንላይን ስለነበረ ያው ማስጠናት ነበረብኝና ያው YouTube ም የምትሰሩ ታውቃላችሁ፣ YouTube ራሱ እንደ አንድ ቤተሰብ ማለት ነው፣ ጊዜ ይፈልጋል። ጊዜ በጣም ነው የሚሻማው። ስለዚህ የሚቀድመው ቤተሰብ ይቀድማል ብዬ ጊዜን ለልጆች ያደረግኩና ያው በማገኛት ትንሽ ጊዜ ደግሞ በ classical እያደረግኩኝ ያው አለው ለማለት ያክል ሰነበትኩ ማለት ነው። ስለዚህ አስባችሁ ለጠየቃችሁኝ በሙሉ፣ ምን ሆነሽ ነው ብላችሁ ለተጨነቃችሁ በሙሉ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ክትባቱን አንደኛውንም ወስጃለሁ። እንግዲህ ያመነ ይድናል ይላል ቃሉና እግዚአብሔር እንደፈጠረ ያደርገኝ ብዬ ክትባቱን ወስጃለሁ። ሁለተኛው ክትባት እንግዲህ እየጠበቅኩ ነው ማለት ነው። ያው ብዙ ይወራል ስለ ክትባቱ። እሱ ምንድን ነው? የ666ን ለመቀበል የሚደረግ በዘዴ እየከተቡ ነው ይባላል። ከዛም አልፎ ደግሞ በጣም የሚያስገርሙ ነገሮችም ይወራሉ። እህ ከተባለ መቼም ብዙ ነገር ይወራል።
እናም ያመነ ይድናል ይላል ቃሉና አምኜ ተወግቼዋለሁ። ፈጣሪ እንዳደረገኝ አድርገኝ ብዬ ማለት ነው። እንደተወጋውኝ 2-3 ቀን ያክል ራስ ምታትና ትኩሳት ትንሽ ይዞኝ ነበረ። ግን እግዚአብሔር የተመሰገነ ይሁን ደህና ነኝ። ያው ይሄ የኮሮና ክትባት ስለሆነ ብዙ ነገሮች ስለሚወሩ ያው ከፍራቻችን አንጻር እንጂ normal ክትባት ስንከተብ የዕለቱ ቀን ትኩሳት ይይዛል፣ ራስ ምታት ይይዛል። ይሄ የታወቀ ነገር ነው። ትንሽ ይሄ በኮሮናው ምክንያት የመጣ ክትባት ስለሆነ ሙሉ ለሙሉ ውስጣችን አምኖ ስላልተቀበለውም ይመስለኛል እና እኔም ትንሽ ጭንቀት ይመስለኛል እንጂ የመድኃኒቱ አይመስለኝም። የሆነ የሆነ ግን በሰላም አልፌዋለሁ። እንግዲህ ደግሞ ሁለተኛውን ክትባት ደግሞ በሰላም ያስጨርሰኝ እላለሁኝ። እናንተም ስለዚህ እድሉን ካገኛችሁት ተወጉ ነው የምለው። ብዙ ነገር ይወራል፣ ክትባቱን እንዳይወሰዱ ብዙ አልባልታ ወሬዎችን ይወራሉና ስለዚህ ክትባቱን አምናችሁ ብትወስዱበት ይጠቅማችኋል እንጂ አይጎዳችሁም። የተከተቡ ሰዎች ይይዛቸዋል የሚባል ነገር አለ። አዎ እኔም አይቻለው፣ ግን በሽታው አይጠናም። ልብ ብዬ ያስተዋልኩት ነገር ክትባቱን ወስደው ህመሙ ከያዛቸው ለሞት አያደርሳቸውም። እንዲሁም ደግሞ በሽታውም ብዙ እንደ ኖርማሉ ሳይከተቡ እንደሚያማቸው አይጠናባቸውም እና ብዙ ይከላከላል። ህመሙ አይበረታም፣ ለሞትም አያደርሳቸውም። በቀላሉ ተይዘው በቀላሉ መዳን ይችላሉ። ጥቅሙ እሱ ነው። ስለዚህ እድሉን ካገኛችሁ ተከተቡ ለማለት እወዳለሁ።
ሌላው ወደ መጣሁበት ርዕሴ ስገባ እንግዲህ አርቲስት ሄኖክ ድንቁ ተሞሸረ እየተባለ በ social media ፎቶዎቹ እየተበተኑ ይገኛሉ። እውነታው ሲጋለጥ ወይም በተና አድርገን ስናየው ግን ጉዳዩ ሌላ ነው። ነገር ግን ስለ ትክክለኛው መረጃ ከመናገሬ በፊት አንድ ሰው ሲወዳችሁም ሲጠላችሁም በምክንያት ነው። ነገር ግን የሰው ፍጹም የለም። ሰው ያጠፋል፣ ከጥፋቱ ደግሞ ይታረማል። ነገር ግን ከጥፋቱ ከታረመ በኋላ ነገሮችን እንደ አዲስ እያስታወስን የቆየውን ታሪክ ያላደረገውን አደረገ ብለን ነገሮችን አካብደን ሁል ጊዜ ማውራት ያለብን አይመስለንም። በራሳችን ቢሆንስ የማንወደውን ለምን በሰዎች ላይ ሲደረግ ወይም ስናደርገው ሕሊናችን ሲያስገድደን ለምን እሺ እንለዋለን ብለን ቆም ብለን መጠየቅ አለብን። ምክንያቱም ከአርቲስት ሄኖክ ድንቁ ብዙ ነገሮችን መታዘብ እንችላለን። ሄኖክ ቢያጠፋ ባያጠፋ ለራሱ ነው፣ ቢያገባም ባያገባም ለራሱ ነው። ግን አንዳንድ ጊዜ ደግሞ መስመር ያለፉ ነገሮችን አካብደን ስናወራ ወይም ሲያወሩ ትንሽ ሕሊና የሚባል ነገር አለ እና ቆም ብለን እናስብ ማለት እፈልጋለሁ በዚሁ አጋጣሚ።
ስለዚህ አርቲስት ሄኖክ ድንቁ ከ2 ዓመት በላይ በፋሽን የሚሰራበት ድርጅት አለ፣ ከጓደኞቹ ከስራ ባልደረቦቹ ጋር ማለት ነው። ስለዚህ ይሄንን የምታዩት ፎቶ እንግዲህ በኢንስትግራሙ የለቀቀው የሚሰራበትን company እንዳመሰገነ፣ ስላለው ነገር ደስተኛ እንደሆነ፣ እድለኛ እንደሆነ ድርጅቱን ጠቅሶ ነው እንግዲህ ፎቶውንም የለቀቀው ማለት ነው። ነገር ግን አንዳንድ ሰዎች በተለይ ፌስቡክ መንደር ላይ ብትገቡ ፎቶውን እየለጠፉ እንግዲህ አገባ፣ ሜላትን ትቶ ሌላ ከድሮ ፍቅረኛው ጋር ታርቆ ተጋባ የሚል ነገር ነው።
ነገር ግን አንድን ሰው ጠላ ነው ማለት ያላደረገውን ነገር አደረገ እያልን ነገሮችን ማካበድ ያለብን አይመስለኝም። ፎቶ ከየት መጣ? እንዴት ተፖሰተ? በምን ምክንያት ነው የተፖሰተ? እውነተኛ ሰርጉ ነው ወይስ በምክንያት ነው ብለን ማጣራት ያለብን ይመስለኛል። ደግሞም ነው አርቲስት ሄኖክ ድንቁ እንግዲህ በርካቶቻችን እናውቀዋለን። በምን ምክንያት ስሙ ጎልቶ እንደወጣም የሚታወቅ ነገር ነው። መደጋገም አያስፈልግም። እንግዲህ አርቲስት ሄኖክ ድንቁ አንድ ነገር ፎቶ ተነስቶ ከሆነ ከሚወደውም ወይም ከቤተሰብ ወይም ከሚወደው ጓደኛ ሊሆን ይችላል ሰርግ ላይ ተገኝቶ ፎቶ ተነስቶ በሚፈልገው ነገር መፖሰት እንደማይችል ነው የተረዳሁት የታዘብኩት ነገር። እንግዲህ በዚህ ፎቶ ላይ የምትመለከቱት የፋሽን ማስታወቂያ እንደዚህ ይሰራል። የሚሰራበትን company ሁሉ ገልጾ በኢንስትግራሙ ላይ ፖስቶታል። ፎቶ በምን ምክንያት እንደተፖሰተ ማለት ነው። ግን ብዙዎቻቸው ሜላትን ትቶ ከሜላት ጋር ያው ሁላችንም እናውቃለን እንደተለያየ፣ ተለያይተው ያው እንዳልታረቁ ድጋሜ እናውቃለን። ነገር ግን አሁን እየወጣ ያለው ይሄ የፋሽን ማስታወቂያ ፎቶ ሄኖክ አገባ፣ ሜላት ጋር ድጋሚ ላይገናኙ ላይመለስ በቃ ሌላ አገባ እየተባለ፣ እንዲሁም ፎቶዋ ደግሞ ከድሮ እጮኛው ቀለበት አድርጎላት ከነበረችው አንድ ጊዜ ከአሜሪካን ስሙን ስታጠፋው ከነበረችው ጋር ትንሽ የዚች ልጅ ፎቶ ይመሳሰላል። እናም ከእሷ ጋር ታረቀ የሚባል ነገርም ሲባል ሰምቻለሁ። ስለዚህ ነገሮችን ቀስ ብለን ብናጣራ፣ ሰውን ስለጠላ ነው ብቻ ያላደረገውን አደረገ ብለን ስሙን ያለ ስም ስም ሰጥተን አጉልተን ባንናገር መልካም ነው።
የድሮ ፍቅረኛዋና የአሁኑ ሙሽራ ትንሽ መልካቸው የመመሳሰል ነገር ቢኖርም ነገር ግን አንድ አይነት ሰዎች እንዳልሆኑ መረዳት ግድ ይላል። እንዲሁም ደግሞ ያልሆነውን ሆነ ወይም በስራ ምክንያት የተነሳን ደግሞ ትክክለኛ ጋብቻ ነው ብሎ በሬ ወለድ ወሬ ማውራት ተገቢ አይደለም። ስለዚህ የተከበራችሁ አድማጭ ተመልካቾች በአጠቃላይ ሄኖክ ድንቁ ተሞሸረ የሚለው 100% ከእውነት የራቀ እንደሆነ ላሳውቃችሁ እወዳለሁ ማለት ነው። በተረፈ በያላችሁበት ሰላሙን ፍቅሩን እንዳሻው ያብዛላችሁ። ሀገራችን ኢትዮጵያ ሕዝቦቿን ሰላም ያደርግልን። እንግዲህ እንደ እግዚአብሔር ፍቃድ ትምህርት የልጆች ትምህርት ማለትም ማክሰኞ ይጀምራል። ስለዚህ ከዚህ በኋላ አንጠፋፋም ብዬ ተስፋ አድርጋለሁ። እንደ እግዚአብሔር ፍቃድ ቀን በቀን መረጃዎችን አቀብላችኋለሁ። እስካሁን ድረስ ግን እንዲሁ እኔ ራሱ በድምፄ ሳልመጣ በ classical የምለቅላችሁ ቪዲዮ ወዳችሁ ፈቅዳችሁ እያበረታታችሁኝ አብራችሁኝ ለቆያችሁ በሙሉ ከልብ አመሰግናለሁ። በተጨማሪም ቻናሌን ካስደሰታችሁ፣ ሀሳብ አስተያየት ከተመቻችሁ subscribe፣ የደወል ምልክቷን በመንካት ቤተሰብ በመሆን ለሌሎችም እንዲደርስ ደግሞ share በማድረግ like፣ comment ሀሳባችሁን በመግለጽ ቤተሰብ መሆን ይቻላል። እናም አብራችሁ ስለቆያችሁ ከልብ ነው የማመሰግነው። በተረፈ በያላችሁበት ሰላሙን ያብዛላችሁ። ሰናይ ጊዜ።